Prank ሰዎች በውስጣቸው ያለውን ክፋትና አደገኝነት የሚገልጡበት መንገድ ነው። Prank የሰዎችን መገረም ወይም መደንገጥ በመሻት የሚፈጠር ድንገቴ ድርጊት ነው። ይህም በሰው ልጆች ላይ ለአጭር ጊዜ የሚቆይና ለረጅም ጊዜ ሊዘልቅ የሚችል ጠባሳም ሊፈጥር ይችላል። እርግጥ ነው ከ prank ኡ በኋላ ሊፈጠሩ የሚችሉ ሳቆችና መገረሞች ሊኖሩ ይችላሉ፣ ብዙዎቻችን በአካባቢያችን ወይም በ social media ዎች እንደምንመለከታቸው። ነገር ግን prank ልናደርግባቸው የማይገቡ ወሳኝ ሁኔታዎች አሉ። እነኚህን ወሳኝ ሁኔታዎች ሁላችንም ማወቅ ይኖርብናል። አንዳንዶች እንደሚሉት ደግሞ prank ሰዎች በውስጣቸው ያለውን ክፋትና አደገኝነት የሚገልጡበት መንገድ ነው። ይህም ምናልባት ሊያስጠረጥር ይችላል። ብዙዎቻችን prank ሲባል ከ prank ኡ በኋላ ሊፈጠር የሚችለውን ሳቅና መደሰት ወይም በሰዎች መካከል ያለውን መገረም ብቻ ልናስተውል እንችላለን። ነገር ግን prank ከሳቅ ባሻገር ስነልቦናዊ ትርጉሞች አሉት። የ neuropsychology አጥኚዎች እንደሚሉት ሳቅ የአእምሮ ጤናን ያጎለብታል። ሳቅና ደስታ ደግሞ በሰዎች መካከል ያለውን መልካም ግንኙነት social life ኣችንን የበለጠ ሊያጠነክርልን ይችላል። ነገር ግን prank አድራጊዎች ሳቅና ደስታን ብቻ መመልከት የለባቸውም። Prank ከዚህ በፊት የተለያዩ አደጋዎች የደረሰባቸውንና የጤና እክል ያለባቸውን ሰዎች ጤና ሊያናጋ ይችላል። እንዲሁም እንደ ደም ግፊትና ሌሎች የጤና እክሎች፣ የስነ ልቦና እክሎች ያሉባቸውን ሰዎች ህመማቸውን ሊያባብሰው ይችላል። አንድ ጊዜ ሁለት ጊዜ ሰውን ማስደንገጥ ከዛም ደስታን ማግኘት ምናልባት መደበኛ ነው ብለን ልንወስደው እንችላለን። ይህም ያ የምናካሄደው ድርጊት ወይም ያደረግነው prank በሰዎች ላይ አሉታዊ ተጽዕኖን የማይፈጥር ከሆነ ማለት ነው። ነገር ግን በተደጋጋሚ ሰዎችን prank በማድረግ፣ ሰዎቹን በማስደንገጥ፣ በሰዎች ልዩ ስሜትን ልዩ መረበሽን በመፍጠር ደስታን ማግኘት እየለመድን እየደጋገምነው የምንሄድ ከሆነ ግን አንዳች ስነ ልቦናዊ ምክንያቶች ይኖሩናል። ይህም ሊፈተሽ፣ ክትትል ሊደረግበት፣ ድጋፍ ሊሰጠው የሚገባ ጉዳይ በውስጣችን ሊኖር ይችላል ማለት ነው። ሰዎች ያለ አንዳች ምክንያት በሰዎች መደናገጥ፣ በሰዎች መረበሽ ደስታን የሚፈልጉበት ምክንያት አይኖርም። ስነ ልቦናዊ ሁኔታውን ትተነው ሰዎች ግላዊ የሆኑ መብቶች አሏቸው። ሊነኩ የማይፈልጉባቸው፣ ሊደነግጡ የማይፈልጉባቸው፣ ሰዎች እንዲያሾፉባቸው የማይፈልጉባቸው። አለመታደል ሆኖ ወዲህ ከኛ ሀገር የሰዎችን ግላዊነት አናከብርም። ሰዎች በእነርሱና በሌሎች መካከል ያስቀመጧቸውን boundary ዎች አናከብርላቸውም። እንደፈለገን እንቀርጻቸዋለን፣ እንደፈለገን እናስደነግጣቸዋለን፣ እንደፈለገን እነርሱን በማህበራዊ ሚዲያዎች እናጋልጣቸዋለን። ይህ ግን ፈጽሞ ነውር ነው። አንዳንዴ በ prank አድራጊዎችም ላንፈርድባቸው እንችላለን። ብዙዎቻችን prank ኦቻቸውን እናያለን፣ ድጋፎቻችንን በ like እናሳያቸዋለን፣ እናጋራላቸዋለን። በጣም የሚደነቅ መሆኑን ደግሞ አስተያየት እንሰጣቸዋለን። ምናልባትም ያ የደነገጠው ሰው፣ የደነገጠችዋ ሴትዮ እኛ ብንሆንስ? ሲደነግጡ ያየናቸው ሰዎች የጤና እክል የነበረባቸው፣ ድንጋጤያቸው የጤና ህመማቸውን ሊያባብስባቸው የሚችል፣ ድንጋጤያቸው፣ መረበሻቸው ስነ ልቦናዊ ህመሞቻቸውን ሊያባብሱባቸው የሚችሉ ቢሆኑስ? ያስ ደስታን ይሰጠናል? ጥያቄው ይሄ ነው። ይህንን ቪዲዮ prank በማድረግ ሰዎችን በማስደንገጥ ደስታን ለሚያገኙ ሰዎች ልትልኩላቸው ትችላላችሁ። በ comment ማስቀመጫው mention አድርጓቸው።